የትምህርታችን ተከታታይ ርዕስ እንዳይረሳ የሚል ነው። የስድስተኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። ኦሪት ዘጸአት ምዕራፍ 27 ከቁጥር 1 እስከ 8 ያለውን የእግዚአብሔር ቃል በጸሎት መንፈስ ሆነን እናነባዋለን። ርዝመቱ 5 ክንድ ወርዱም 5 ክንድ መሠዊያ ከግራር እንጨት አድርግ። አራት ማዕዘንም ይሁን፣ ከፍታውም 3 ክንድ ይሁን። በአራቱም ማዕዘን ቀንዶችን ታደርጋለህ። ቀንዶቹም ከእርሱ ጋር በአንድ የተሰሩ ይሁኑ፣ በናስም ለብጠው። አመድ የሚሆንባቸውን ምንቸቶች፣ መጫሪያዎቹንም፣ ድስቶቹንም፣ ሜንጦዎቹንም፣ ማንደጃዎቹንም አድርግ። ዕቃውንም ሁሉ ከናስ አድርግ። እንደ መረብ ሆኖ የተሰራ የናስ መከታ አድርግለት። ለመከታውም አራት የናስ ቀለበት በአራት ማዕዘኑ አድርግለት። መከታውም እስከ መሠዊያው እኩሌታ ይደርስ ዘንድ በመሠዊያው በሚዞረው በእርከኑ ታች አድርገው። ለመሠዊያውም ከግራር እንጨት መሎጊያዎችን ሰርተህ በናስ ለብጣቸው። መሎጊያዎቹም በቀለበቶች ውስጥ ይግቡ። መሠዊያውንም ስትሸከሙ መሎጊያዎቹ በሁለቱ ወገኖች ይሁኑ። ከሳንቆች ሰርተህ ባዶ አድርገው። በተራራው እንዳሳየሁ ምሳሌ እንዲሁ ያድርጉት። ያለህና የነበርክ ለዘላለም የምትኖር እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። በረድኤት እየመራህ፣ በምህረት እየከለልክ፣ በቸርነት እያበዛህን፣ በጸጋህ እያሰፋህን ለዚህ ዕለትና ለዚህ ሰዓት ስላደረስከን ከልብ እናመሰግንሃለን። ሁሉንም የምትይዝ ጌታ እግዚአብሔር ሆይ ጥበቃ፣ ማዳንህ፣ ከለላህ፣ መግቦትህ አልተለየንምና እኛ ባሪያዎችህ በመገዛት ፍቅር ሆነን እናመሰግንሃለን። ስለዘረጋህልን ስለዚህ የቃልህ ገበታ ማህየዊ ስለሚሆን ስለዚህ ድምጽህ እናመሰግንሃለን። ሁሉን የምትይዝ ጌታ ሆይ እንዳንረሳ የምትፈልገውን ነገር ደግሞ ዛሬ በቅዱስ መንፈስህ እንድትገልጽልን አቤቱ ጌታ ሆይ እንጠይቅሃለን። እንዲህ ከአንተ ጋር በጽሞና ስንቀመጥ የማይወድ የክፉ ኃይል ሁሉ በደምህ ስልጣን በስምህም ኃይል ለዘላለሙ ድል የተነሳ ይሁን። በዙሪያችን ሁሉ ቅጥር እንድትሆን በልባችንም ሰላምህን እንድታሰፍን ግዛትህም በየነፍሶቻችን አቤቱ እንዲሰፍን እንጠይቅሃለን። ለሀገራችን ለኢትዮጵያ ምሕረትን ሁሉ እንድትሰጥልን ለሕዝቦቿም ሁሉ በጎ እውቀትን ማስተዋልን እንድታበዛልን አቤቱ ጌታ ሆይ እንጠይቅሃለን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር አምላካችን አጋዥና ረድኤት ሆኖን የምንነጋገርበት የትምህርታችን ርዕስ እንዳይረሳ የሚል ነው። እግዚአብሔር የሚያስታውስ አምላክ ነው። የሰው ልጅ ደግሞ በባህሪው ያጎረሰውን እጅ የሚረሳ ነው። የሰው ልጅ በባህሪው ያለፈበትን ኑሮ የሚረሳ ነው። የሰው ልጅ በባህሪው በዛሬ ክፋቱ ነገ የሚመጣበትን ብድራት የሚረሳ ነው። ስለዚህ እግዚአብሔር በሁሉም ነገር የሰው አስታዋሽ ሆኗል። የተረሳውን ሰው ማስታወስ ብቻ አይደለም፣ እግዚአብሔር የሚረሳውን ሰው ያስታውሳል። የሚረሳውን ባለቤቱን እግዚአብሔር ያስታውሰዋል። እግዚአብሔር አምላካችን በዙሪያችን ካሉ ከባላጋራዎቻችን ብቻ አይደለም፣ ከራሳችን ሞኝነትም የሚያድነን አምላክ ነው። ከራሳችን ተላላነትም የሚያድነን አምላክ ነው። እኛ በተፈጥሯችን ለጽድቅ ሞኞች፣ ለኃጢአት ብልጦች ነን። እኛ በተፈጥሯችን ለመንጠቅ ኃይለኞች፣ ለመስጠት ደግሞ እጅ የሌለን ነን። እኛ በተፈጥሯችን ለጽድቅ ደካሞች፣ ለኃጢአት ብርቶች ነን። ስለዚህ እግዚአብሔር ያስታውሰናል፣ ያስታውሰናል። ዛሬ በዚህ ዓለም ላይ ደረሰብን ከምንለው ፈተናና መከራ በላይ የሚመጣው የነፍስ መከራ ይበልጣል። በክርስቶስ ካላመንን፣ ንስሐ ካልገባን፣ ተዘጋጅተን ካልተቀመጥን፣ ዓለም ኃላፊ፣ ንብረት ጠፊ፣ ውበትም ረጋፊ መሆኑን ካልተረዳን በዚህ ዘመን በዚህ ዓለም ላይ ካሳለፍነው መከራና ፈተና በላይ የሚመጣው የነፍስ መከራ ያስፈራል። ስለዚህ እግዚአብሔር መጪውን ተድላ፣ እግዚአብሔር መጪውን መከራ እያስታወሰ በዚህ ዓለም ላይ ንስሐ እንድንገባ በጽድቅ እንድንቆም ይመክረናል። እንደዚህ ያለ አምላክ ስላለን እግዚአብሔር ይመስገን። ነብዩ ዳዊት የዘመኔን አነስተኛነት ንገረኝ በማለት ጸለየ። ዓመቶቹ የማያልቀው እግዚአብሔር፣ ዘመኑ የማይፈጸመውን እግዚአብሔርን የዘመኔን አነስተኛነት ንገረኝ አለው። ሰው የሚባለው ፍጡር በጊዜ የተገደበ ፍጡር ነው። ሰው የሚባለው ፍጡር በዚህ ዓለም ላይ የሚኖረው የተወሰነለትን የእድሜ ዳርቻ ነው። ከተወሰነለት ከእድሜ ዳርቻ አንድ ቀን መቆየት አይችልም። ጉቦ ሰጥቶ ለአንድ ሰዓት ማርፈድ አይችልም። ዘመኑ ሲያበቃ የዘመኑ ስፍር የዘመኑን ድንበር ሲነካ ሰው ወደ ላይኛው ዓለም ይጠቃለላል። የሰው ልጅ ሞትን የሚያህል የማይቀር ነገር ተሸክሞ ነው የሚዞረው፣ ግን ሞትን ይረሳል። ስለዚህ ነብዩ የዘመኔን አነስተኛነት ምን በለኝ አለ? ንገረኝ ንገረኝ። ይሄ ማለት ምን ማለት ነው? ከምኖርበት ዘመን የኖርኩበት ዘመን እንደሚበልጥ አስረዳኝ ማለቱ ነው። በእርግጥም ወገኖቼ ከምንኖርበት ዘመን የኖርንበት ዘመን ነው የሚበልጠው። የምንኖረው እስከ ዛሬ ማታ ሊሆን ይችላል። የምንኖረው እስከ ቀጣዩ ሰዓት ሊሆን ይችላል። ስለዚህ ከምንኖርበት ዘመን የኖርንበት ዘመን ይበዛል። ነብዩ የዘመኔን አነስተኛነት ንገረኝ አለ። ወገኖቼ በዚህ ዓለም ላይ ስንኖር አንድ ቀን በኖርን ቁጥር ወደ ተመደበልን የእድሜ ዳርቻ እየተቃረብን ያለ ነው። አንድ ሰዓት በዚህ ዓለም በኖርን ቁጥር ወደ ተመደበልን የእድሜ ዘመን የእድሜ ዳርቻ እየተጠጋን ያለ ነው። ሰው ግን ሞትን የሚያህል ነገር የማይቀር ነገር ተሸክሞ እየዞረ ይረሳል። ስለዚህ የዘመኔን አነስተኛነት ንገረኝ አለ። አባቶቻችን ሲናገሩ እግዚአብሔር አምላክ የሰውን ልጅ ከምድር አፈር የፈጠረው ለምንድን ነው ቢሉ ሞቱን እንዲያስብና ትሁት እንዲሆን ነው። አፈርን ስናስበው የተናቀ የተረገጠ ነው። እግዚአብሔር ሰውን ከአፈር ነው የሰራው። ስለዚህ ከተናቅንበት አነሳን፣ አከበረን። እንደገናም ደግሞ ወደ አፈር እንመለሳለን። ወገኖቼ ሞታችንን ብናስብ ባልተጨካከንን ነበረ። ሞታችንን ብናስብ አንዱን ገለን ለመኖር እቅድ ባላወጣን ነበረ። ሞታችንን ብናስብ በተዘጋጀን ነበረ። ትሁታን በሆንን ነበረ። ስለዚህ እግዚአብሔር አምላክ የሰውን ልጅ ከምድር አፈር የፈጠረው ሞቱን እንዲያስብና ትሁት እንዲሆን ነው ማለታቸው አባቶቻችን ልክ ናቸው። ነብዩ የዘመኔን አነስተኛነት ንገረኝ አለ። የቀረኝ ዘመን ጥቂት መሆኑን ንገረኝ። ከምኖርበት ዘመን የኖርኩት ዘመን እንደሚበልጥ ንገረኝ አለ። አንድ ወጣት ታመመና ሐኪም ቤት ሄድን። ሐኪሙ ወዳጄ ነው። ስለዚህ ይህንን ወጣት በደንብ ካጽናናው በኋላ እስከ እድሜ ልክ የማያቋርጥ መድኃኒት አዘዘለት። በዚህ ጊዜ ልጁ ደነገጠ፣ እኔም ደነገጥኩኝ። ሐኪሙ ግን ከመቀመጫው ተነሳና ደነገጥኩ ያለው። አዎ ደነግጫለሁ አለው። ለምንድን ነው የደነገጥከው? እድሜ ልኬን የምወስደው መድኃኒት ስለታዘዘልኝ ደንግጫለሁ አለው። እንዴ የኔና የአንተ እድሜ ልካችን መቼ ነው አለው። ዛሬ ማታ እኮ ሊሆን ይችላል። እድሜ ልክ ሲባል ረጅም ዘመን ይመስልሃል። እድሜ ልክ ዛሬ ማታ ሊሆን ስለሚችል እንደ እግዚአብሔር ቃል ኑር አለው። እኛ እድሜ ልክ ሲባል ረጅም ዘመን ነው የሚመስለን። እድሜ ልካችን ግን ዛሬ ማታ ሊሆን ይችላል ወገኖቼ። ለዚህ ነው እንደሚኖር ስራ እንደሚሞት ተዘጋጅ የሚባለው።
ዘመናችንን ከዕለት አንጻር ስለምንቆጥረው ረጅም ዘመን የቀረን ይመስለናል። እግዚአብሔር ግን ዘመናችንን ከዓመት አንጻር ስለሚቆጥረው የቀረን ቀን ትንሽ መሆኑን እያወቀ እባካችሁ ልጆቼ ንስሐ ግቡ፣ በወንጌል እመኑ ይለናል። እድሜያችንን በዓመት ስንቆጥረው 70 ዓመት ቢቀረን እንኳን የቀረን እኮ 70 ቀን ነው። በጣም አጭርና ትንሽ ቀን ነው ወገኖቼ። ማንም ሰው መሞቱን ባይጠራጠርም ነገር ግን ሞቱን ይረሳል። ስለዚህ ቆይ እያለ የነፍሱን ነገር በቀጠሮ ላይ አድርጎ ሳይዘጋጅ ያልፋል። ለማይኖርበት ዓለም ሰብስቦ ወደሚኖርበት ዓለም ባዶ እጁን ይሄዳል። የሰው ትልቅ መታለል እዚህ ጋር ነው። ለማይኖርበት ዓለም ሰብስቦ ወደሚኖርበት ዓለም ባዶ እጁን መሄዱ በጣም ነው የሚያሳዝነው። ለዚህ ነው ነብዩ የዘመኔን አነስተኛነት ንገረኝ አለ። ሰው ዘመኑ አጭር መሆኑን ይረሳል። ስለዚህ እግዚአብሔር ያስታውሳል። ባለፈው ጊዜ እግዚአብሔር አምላክ ለእስራኤል ልጆች እንዳይረሱ ካቆመላቸው ቋሚ ማስታወሻዎች አንዱ ሐውልት ነው አለን። ሁለተኛው ምንድነው አለን? መቅደስ ነው አለን። መቅደሱን መተንተን ጀምረው ነበረ። ያቺ የሙሴ ድንኳን፣ የመገናኛዋ ድንኳን፣ የማደሪያዋ ድንኳን በሮቿን እያየን ነበር ባለፈው ጊዜ። ዛሬም እግዚአብሔርን ረድኤት አድርገን የምናየው ይህንን ርዕስ ነው። እግዚአብሔር አምላክ ማደሪያውን ለምንድን ነው በድንኳን ያደረገው? እሱ የሀብታት ሁሉ ምንጭ ነው። በምድር ላይ ያለ ንብረት ሁሉ የእግዚአብሔር እጅ ስራ ነው። ስለዚህ እግዚአብሔር ማደሪያውን ለምንድን ነው በድንኳን በመናኛ ነገር ለምን አደረገው? የመጀመሪያው የእስራኤል ልጆች የማደሪያውን ድንኳን እንዲሰሩ የታዘዙት በጉዞ ላይ ሆነው ነው። የሲና ምድረ በዳ ለእስራኤል ልጆች ጊዜያዊ መቆያ እንጂ ዘላለማዊ መኖሪያ አይደለም። መንገደኞች ናቸው። ስለዚህ ለመንገደኞች የሚሆን መቅደስ በድንኳን መሰራት አለበት። ሲያርፉ በቀላሉ የሚተክሉት፣ ሲጓዙ ደግሞ በቀላሉ ነቅለው የሚጓዙት። የእስራኤል ልጆች መንገደኞች ስለነበሩ እግዚአብሔር ማደሪያውን በድንኳን እንዲያንጹ አደረገ። ድንኳን የሰውነታችን ምሳሌ ነው። ድንኳን የዚህ ስጋችን ምሳሌ ነው። መጽሐፍ ቅዱስ ስጋችንን ምን ይለዋል? ድንኳን ይለዋል። ድንኳን ጊዜያዊ መኖሪያ ነው። ይሄ ሰውነታችንም ጊዜያዊ ቤት ነው። ድንኳን ከ3 ቀን በላይ አይሰነብትም። እንደው የእድሩ ዳኛ ወዳጅ ከሆነ 4 ቀን ቢሰነብት ነው። ቶሎ ይነቀላል። እኛም በዚህ ዓለም ላይ ለጥቂት ዘመን ነው የምንኖረው። ከዘላለም አንጻር ስናየው በዚህ ዓለም ያለን ቆይታ የአይን ጥቅሻ ያህል እንኳን አይሞላም። ስለዚህ መጽሐፍ ቅዱስ ሰውነታችንን ምን ይለዋል? ድንኳን ይለዋል። ድንኳን ይለዋል። ይሄ ብቻ አይደለም። ድንኳን ምንም በጥሩ ካስማ ቢተከል ንውጽውጽታ አያጣው። ስጋም በእምነት ካላረፈ በስተቀር ሽብር አያጣው፣ ጭንቀት አያጣው፣ ሐሳብ አያጣው፣ ትካዜ አያጣውም፣ ፍርሃት አያጣው። በሬ ታርዶ ስትመለከቱ ስጋው ምን ይላል? ሞቶ እንኳን ይንቀጠቀጣል። ስጋ ሞቶ እንኳን የሚንቀጠቀጥ ነው ወገኖቼ። ለዚህ ነው የሀገራችን ሊቃውንቶች ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት ብለዋል። ስጋ የሚለው ቃል የትእዛዝ አንቀጽ ነው። ፍራ ማለት እኮ ነው። ተጨነቅ ማለት ነው። ስጋ ስጋት ከሚለው ቃል ነው የወጣው። ጥንቱንም ሲፈጥረው ስጋ ብለውት ሲጨነቅ ይኖራል የለውም እረፍት። አዎ ይሄ ስጋችን በእምነት ካላረፈ በስተቀር ቢነግድም ቢያገኝም ቢመንንም ቢመነኩስም እረፍት የለውም። በክርስቶስ አምኖ ካላረፈ በስተቀር፣ በወንጌል አምኖ ካላረፈ በስተቀር፣ በሰማይ ተስፋ አምኖ ካላረፈ በስተቀር ስጋ ከመንቀጥቀጥ ከመፍራት አይቦዝንም። አዎ ድንኳን ምንም በጥሩ ካስማ ቢተከል ንውጽውጽታ አያጣውም፣ ስጋም ፍርሃት አያጣውም።
እግዚአብሔር ማደሪያውን በድንኳን አነጸ። የእስራኤል ልጆች መንገደኞች ስለነበሩ ወገኖቼ እኛም በዚህ ዓለም ላይ መንገደኞች ነን። ከማህፀን ዓለም ወርደን ወደ ሰማይ የምንጓዝ ነን። ስለዚህ ይህ ዓለም የመንገድ ማረፊያችን ነው እንጂ የዘላለም ቤታችን አይደለም። የሰው ልጅ ይህችን ዓለም እንደ ዘላለም ቤቱ ሲቆጥራት ቀማኛ በግፍ ስራ የሚረካ ነው የሚሆነው። ይህችን ዓለም ግን እንደ መንገድ ማለፊያ ሲጠቀማት አይዘናጋም፣ ለጽድቅም አይቦዝንም። ግባችን በሰማይ ነው ወገኖቼ፣ ግባችን በላይ ነው። ይህ ዓለም ጊዜያዊ መቆያችን ነው። ይህ ዓለም ረግጠን የምናልፈው መንገዳችን ነው። መንገደኛ ምንም ቢሰነብት፣ መንገደኛ ምንም ቢሰነብት መንገደኛ ነው። በዚህ ዓለም ላይ ምንም እድሜያችን ቢረዝም መንገደኞች ነን። መንገደኛ ሁል ጊዜ ስንቁን ሸክፎ ነው የሚተኛው። መንገደኛ ምን ጊዜም ልብሱን ቋጥሮ ዝግጁ ሆኖ ነው ሌሊትና ቀን የሚቀመጠው። ለመንገዱ ሁሌ የተዘጋጀ ነው። እኛም ወገኖቼ መንገደኞች ነን። ለመንገዳችን ሁል ጊዜ የተዘጋጀን መሆን አለብን። ይሄንን እንድናስተውል የሰማይ አምላክ ይርዳን ወገኖቼ። ያለንበት ዘመን ይሄንን የማያሳስብ ነው። በብልጭልጭ ነገር ልብን የሚጠልፍ ዘመን ነው። ይሄንን እንድናስተውል እግዚአብሔር ይርዳን። እግዚአብሔር ማደሪያውን በድንኳን አነጸ። የማደሪያው ድንኳን ይዞታውን ስንመለከተው ርዝመቱ 100 ክንድ ያህል ነበረ። 50 ሜትር እንደማለት ነው። በማደሪያው ድንኳን በራፍ ላይ ወይም በደጁ መግቢያ ላይ ቆመን ስንመለከተው ስፋቱ ደግሞ 50 ክንድ ነው። 25 ሜትር ነው። ርዝመቱ 100 ክንድ ስፋቱ ደግሞ 50 ክንድ በሆነ ይዞታ ላይ ነበር የእግዚአብሔር ማደሪያ የሰፈረው። ማደሪያው የዙሪያው አጥር ምንድነው ስንል መጋረጃ ነው። በዚህ በኩል 100 ሜትር መጋረጃ፣ በዚህ በኩል 100 ሜትር መጋረጃ፣ እንደዚሁም ደግሞ ስፋቱን ደግሞ የሚሸፍን ሌላ መጋረጃ ነበር። የእግዚአብሔር ቤት ማደሪያው መጋረጃ ነው፣ ግን አይደፈርም ነበር። አጥሩ ስስ ይመስላል፣ ግን አይደፈርም። ወገኖቼ የእግዚአብሔር ሕዝቦች አጥራቸው የእግዚአብሔር ግርማ ነው። እግዚአብሔር ግርማ ሲሆነን አጥር ካላቸው በላይ ዋስትና አለን። እግዚአብሔር ግርማ ሲሆነን አጥራቸውን ከባቢሎን ግንብ በላይ ካስረዘሙ ሰዎች ይልቅ ዋስትናና ድፍረት አለን። እግዚአብሔር ሕዝቡን በግርማው ነው የሚያጥረው። የእግዚአብሔር ሕዝብ አጥር የማይታይ ነው፣ ግን የሚታየውንም የማይታየውንም ጠላት ይመልሳል። የእግዚአብሔር ቤት የዙሪያው አጥር መጋረጃ ነበረ፣ ግን አይደፈርም ነበር። እግዚአብሔር ይመስገን። በዚህ በማደሪያው ድንኳን ውስጥ የነበሩት ዕቃዎች ውድ ነበሩ። ወርቅ ነበር በውስጡ የነበረው። የነሐስ መሰዊያው ወርቅ ነው። የነሐስ መሰዊያው ነሐስ ነው። በውስጡ ያሉት ዕቃዎች ደግሞ በማደሪያው ውስጥ ያሉት ደግሞ ወርቅ ናቸው፣ ከብር የተሰሩ ናቸው። ዘንጉ፣ ምሰሶ፣ ካስማው ሁሉ ከንጹህ ብር ከንጹህ ነሐስ የተሰራ ነው። መቅረዙ፣ ታቦቱ ሁሉ ደግሞ ከንጹህ ወርቅ ተጨፍልቆ የተሰራ ነው። የማደሪያው ድንኳን ንብረት ሲሰላ ወደ 16 ሚሊዮን ብር የሚያወጣ ነበር። ይሄንን የሚያህል ሀብት፣ ይሄንን የሚያህል የወርቅ ክምችት እግዚአብሔር በምን ውስጥ አስቀመጠው? በድንኳን ውስጥ አስቀመጠው። ዛሬ ብሔራዊ ባንክ ያለውን ወርቅ በድንኳን ውስጥ ነው እንዲያስቀመጠው? በልዩ ሁኔታ በሚጠበቅ ስፍራ ላይ እኮ ነው ያስቀመጠው። እግዚአብሔር ግን ውድ ንብረትን በድንኳን ውስጥ አስቀመጠ። ወገኖቼ ውድ የሆነውን መዳናችንን በዚህ በሚፈርሰው ስጋችን ውስጥ እግዚአብሔር አስቀምጦታል። ውድ የሆነውን ቃሉንና ፈቃዱን እግዚአብሔር በሸክላው ሰውነታችን ውስጥ አስቀምጦታል።
በድንኳን ውስጥ ወርቅ ማስቀመጥ የእግዚአብሔር የጥንትም የአሁንም ጠባዩ ነው። የእግዚአብሔር ሰዎች ላያቸው አይስብም እንደ ድንኳኑ፣ ላያቸው አይማርክም። ውስጣቸው ግን ምን አለ? ወርቅ አለ። ወርቅ አለ። እሳት የማይበላው ወርቅ ክርስቶስ አለ። እሳት የማይበላው የመንፈስ ቅዱስ ምክር አለ በውስጣቸው። ላያቸው ጎስቋላ ነው፣ ውስጣቸው ግን ውድ ነው። እግዚአብሔር ይመስገን። እግዚአብሔር በማደሪያው ድንኳን ውስጥ ውድ ንብረትን አስቀመጠ። የማደሪያውን ድንኳን አጥር እንዴት እንደሆነ ኦሪት ዘጸአት 27 ይነግረናል ከቁጥር 9 ጀምሮ። የማደሪያው ድንኳን ዙሪያው እንደ ሐር በሚለሰልስ በፍታ በነጭ መጋረጃ የታጠረ ነው። የማደሪያው ድንኳን በምን አይነት መጋረጃ የታጠረ ነው? በነጭ መጋረጃ ልስልስ በሆነ እንደ ሐር ባለ በፍታ የታጠረ ነው። ቦታው የሲና ምድረ በዳ ነው። በቀላሉ እግር የሚቆሽሽበት፣ ከራስ ፀጉር እስከ እግር ጥፍር ድረስ ሰው በአቧራ የሚቆሽሽበት ስፍራ ነው። የእግዚአብሔር ማደሪያ ግን አጥሩ ምንድነው? ነጭ መጋረጃ ነው። የሲና በረሃ ያቆሸሸው ማንም ሰው ወደ እግዚአብሔር ማደሪያ ሲጠጋ የራሱ ቆሻሻነትና የማደሪያው ንጣት ይታየዋል። ያ ነጭ መጋረጃ ምን ያህል መቆሸሹን ያሳየዋል። ያ ነጭ መጋረጃ የእርሱን ቆሻሻነት ይወቅሰዋል። የቤተ ክርስቲያን አጥሯ ነጭ ነው ወገኖቼ። የቤተ ክርስቲያን አጥሯ ነጭ ነው። እርሱም ምንድነው ስንል ቅድስና ነው። በኃጢአት የቆሸሸች ዓለም፣ በበደል የረከሱ ግፈኞች ሰዎች ቤተ ክርስቲያንን ሲመለከቱ የቤተ ክርስቲያን ቅድስና የእነርሱን ኃጢአት መውቀስ አለበት። ቤተ ክርስቲያን ቅድስናዋን ከጠበቀች ለኃጢአተኛው ዓለም ያለ ንግግር እንኳን ወቃሽ ናት። ያለ ንግግር እንኳን ወቃሽ ናት። በቤተ ክርስቲያን ቅድስና ፊት ዓለም ርኩሰቷን ታያለች። ስለዚህ እግዚአብሔር ልጆቹን በዚህ ዓለም ላይ ያስቀመጠው ቅድስናቸው ለኃጢአተኞች ኃጢአትና ለግፈኞች ግፍ ወቃሽ እንዲሆን ነው። እውነተኛ ክርስቲያኖች ባሉበት ዘመንና ሀገር ክፎች እነርሱን ሲያዩ ይሸማቀቃሉ። ቤተ ክርስቲያን ዓለምን ከመሰለች ግን ዓለም እንኳን አትሸማቀቅም። ዛሬ የእግዚአብሔር አገልጋዮች ከዓለማውያን ጋር አብረው ኃጢአት እየሰሩ ዓለም ልትሸማቀቅ አልቻለችም። ዛሬ ቤተ ክርስቲያን እንደ ዓለም ነው እየሆነች ያለችው። በዓለማውያን ፍርድ ቤት ነው እየተዳኘን ያለነው። መፍትሄ ከኛ ሊወጣ ሲገባ መፍትሄ ፍለጋ ወደ ምድር አካላት እየሄድን ያለነው። መጋረጃችን ቆሽሿል። መጋረጃችን ቆሽሿል። እንድናስተውል፣ ወደ ልባችን እንድናስተውል እግዚአብሔር ይርዳን። ወገኖቼ የቤተ ክርስቲያን አጥሯ ቅድስናዋ ነው። ቅድስናዋን ከጠበቀች ዓለም አትደፍራትም። ቅድስናዋን ከጠበቀች ነገስታት አይደፍሯትም። ቅድስናዋን ከጠበቀች ሰራዊት እንኳን አያስደነግጣትም። ወገኖቼ የቤተ ክርስቲያን ክብሯ፣ የቤተ ክርስቲያን አጥሯ ምንድነው ስንል ቅድስናዋ ነው። እግዚአብሔር ማደሪያውን በነጭ መጋረጃ አጠረው። መጋረጃዎቹ እንዴት እንደቆሙ መጽሐፍ ቅዱስ ይነግረናል። መጋረጃዎቹ እንዲወጠሩ፣ መጋረጃዎቹ እንዲቆሙ ሶስት ነገሮች አሉ። የመጀመሪያው እግሮች ናቸው። እነኚህ ከነሐስ የሚሰሩ ናቸው። ቦታው አሸዋማ ቦታ ስለሆነ የነሐሱ ክብደት በቀጥታ እግሮቹን ምን እንዲል ያደርጋቸዋል? እንዲረግጡ ያደርጋቸዋል። አሁንም መጋረጃው እንዲወጠር ሁለተኛው ነገር ምንድነው ስንል ዘንግ ነው። ዘንጉ ደግሞ ከብር የሚሰራ ነው። እንዴት ውድ እንደሆነ አስቡ። መጋረጃው ሐር ነው፣ እግሩ ነሐስ ነው። ዘንጉ ደግሞ ምንድነው? ከብር የሚሰራ ነው።
ይሄ ዘንግ ደግሞ አንደኛውን እግር ከአንደኛው እግር ጋር የሚያገናኝ ነው። ዘንጉ በሚዘረጋበት ጊዜ እጅ ለእጅ እንደተያያዙ ሰዎች መጋረጃው ይወጠራል። ዘንጉ የሚያርፍበት ደግሞ ኩላብ አለ። ኩላብ የምንለው ነገር መስቀያ ነው። እንደ ልብስ መስቀያ የሚሆን፣ እንደ ብረት ማንጠልጠያ የሚሆን፣ ልክ እንደዚህ የተቀለበሰ ነገር ነው። ስለዚህ እዚህ ኩላብ ላይ ያኛው ዘንግ መጥቶ እዚህ ጋር ያርፋል፣ ይሄኛው ዘንግ መጥቶ እዚህ ጋር ሲያርፍ ኩላቡ ያገናኛቸዋል፣ እርስ በርስ ያጨባብጣቸዋል። ስለዚህ ማደሪያው ድንኳን በነሐስ እግሮች በብር ዘንግና ኩላቦች የተጌጠ የተወጠረ ነው ማለት ነው። እነኚህ ለቤተ ክርስቲያን ልዩ ትርጉም አላቸው። እነኚህ ለአማንያን ልዩ ምስጢር አላቸው። የመጀመሪያው እግሮቹ ናቸው። እግሮቹ እንዲረግጥ የሚያደርጉ ናቸው። ለአጥሩ እንደ መሰረት የሚሆኑ ናቸው። በአሸዋው ውስጥ አይደሉም፣ ከአሸዋው በላይ ረግጠው ይቆማሉ። ይሄ ምንድነው ስንል መሰረት ነው፣ የእግዚአብሔር ቃል ነው። የምእመናን ጽናታቸው፣ የምእመናን መርገጫቸው ምንድነው ስንል የእግዚአብሔር ቃል ነው። ወገኖቼ የእምነት መሰረቱ ውርስ አይደለም። የእናት የአባቴ ሃይማኖት የሚለው አይደለም። እምነት ይዞታ አይደለም፣ የሚወረስ አይደለም። እምነት ተስማምቶን አምነን የምንቀበለው ዋጋ የምንከፍልለት ነው። እናትና አባቶቻችን ስላመኑ ሳይሆን እኛ ስለተስማማን የምንይዘው ካስፈለገም ደማችንን ጠብ የምናደርግለት ነገር ነው። ስለዚህ የትክክለኛው እምነት መሰረቱ ምንድነው? የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። የትክክለኛው እምነት መሰረቱ ፉክክርና ውድድር አይደለም። ስሜትና ባህል አይደለም። መሰረቱ ምንድነው? የእግዚአብሔር ቃል ነው። በእግዚአብሔር ቃል የተመሰረቱ ክርስቲያኖች ካሉ ወገኖች መጋረጃው ይወጠራል ማለት ቅድስና ይታያል በክርስቲያኖች ዘንድ። በዓለምና በቤተ ክርስቲያን መካከል ልዩነት ይታያል። መቀላቀል አይኖርም። ጥርት ያሉ የተለዩ ክርስቲያኖች ይታያሉ። ከእግሩ ቀጥሎ የምናገኘው ምንድነው? የብሩን ዘንግ ነው። ዘንጉ ደግሞ እርስ በርሱ ምን ያለ ነው? የተያያዘ የተቆላለፈ ነው። ዘንጉ የጸጋ መንፈስ ቅዱስ ምሳሌ ነው። የመንፈስ ቅዱስ ሀብት ምሳሌ ነው። በክርስቶስ ስናምን ለእያንዳንዳችን የጸጋ ስጦታዎች ተሰጥተውናል። እነኛ የጸጋ ስጦታዎች እንድንከበርባቸው ሰዎችን እንድንገዛባቸው ሳይሆን እግዚአብሔርንና ሕዝቡን እንድናገለግልባቸው የተሰጡን ችሎታዎች ናቸው። ችሎታዎች ናቸው። የጸጋ ስጦታዎች። የጸጋ ስጦታዎቹ ግን ጠቃሚ የሚሆኑት እርስ በርስ መያያዝ ስንችል ነው። አንዳችን በአንዳችን ጸጋ፣ የአንዳችን ጸጋ ለአንዳችን፣ የአንዳችን ጸጋ ለአንዳችን ሆኖ ክፍተቶች ሲሟሉ ስንያያዝ ነው። አለበዚያ የተበታተነ ኃይል ነው የሚሆነው። ዘንጉ የጸጋ ምሳሌ ነው። ኩላቡስ ምንድነው ስንል ያኛውን ዘንግ ከዚህኛው ዘንግ ጋራ የሚያገናኝ ነው። ይሄ ምንድነው ስንል መቀባበል ነው። ወንድሜ ያስፈልገኛል፣ እኔም ለወንድሜ አስፈልገዋለሁ የሚል መቀባበል ነው። አንዳችን በአንዳችን ውስጥ ያለውን ጸጋ ሳንንቅ በወንድሜ ውስጥ ያለውን ክርስቶስንና ጸጋውን እያከበርኩኝ ወንድሜን መቀበል ይገባኛል። ወንድሜን ሳከብረው ክርስቶስን አከበርኩት። ወንድሜን ስቀበለው በውስጡ ያለውን ጸጋ አተረፍኩኝ። መቀባበል ያስፈልጋል። ወገኖቼ እግሩ ቆሞ ዘንጉ ተዘርግቶ ኩላቡ ሁሉ ተቀባይ ሆኖ መጋረጃው ሲወጠር ልዩ የሆነ ውበት በዚያ በረሃ ላይ ይታያል። ይሄ ብቻ አይደለም። የመጋረጃው ቁመቱ 5 ክንድ ነው። ይሄ ወደ 3 ሜትር የሚጠጋ ነው። የአንድ ረጅም ሰው ቁመት ስንት ሜትር ነው? 2 ሜትር ነው። ስለዚህ ማንም ሰው ከማደሪያው ድንኳን አጥሩ ጋር ቆሞ ወደ ውስጥ ያለውን ነገር ማየት አይችልም። ከውስጥ ያለው የማደሪያው ድንኳን ርዝመቱ ስንት ነው አለን? 5 ክንድ ነው። 5 ክንድ ነው። የአንድ ሰው የረጅም ሰው ቁመት 2 ሜትር ነው። ከዚያ በላይ ሊሆን ይችላል። ግን ማደሪያው ድንኳን ጋር ቆሞ ወደ ውስጥ ያለውን ነገር ምን ማለት አይችልም፣ ማየት አይችልም፣ ማየት አይችልም። ቤተክርስቲያን ቅድስት ስትሆን ዓለምን ትመረምራለች እንጂ ዓለም አይመረምራትም። ቤተክርስቲያን ቅድስናዋን የክርስቶስን መልክ ስትይዝ ዓለምን ትመረምራለች እንጂ በዓለም አትመረመርም። በአንድ ትልቅ ችሎት ላይ መንፈሳውያን የቤተክርስቲያን መሪዎች ተካሰው ክፉ ንግግር ሲናገሩ ዳኛው አለቀሱ። በችሎት ላይ እኛ ወደ እናንተ ልንመጣ ስናስብ እናንተ ወደ እኛ ትመጣላችሁ ያሉ። የተጨነቀ ዓለም ወደ ቤተክርስቲያን መምጣት ሲፈልግ ቤተክርስቲያን ራሷ ዓለም ሆና በዓለማውያን ፍርድ ቤት ከተዳኘች ይሄ ለቤተክርስቲያን ትልቅ ሀፍረት ነው ወገኖቼ። አዎ መንፈሳዊውም ሰው ልክ እንደዚሁ ሌላውን ይመረምራል፣ እርሱ ግን በማንም አይመረመርም እንደ ቃሉ። የእግዚአብሔር ማደሪያ ይሄ ነው። በሩን ባለፈው ጊዜ አየን አይደለ? ዛሬ አጥሩን ያየነው። ባለፈው ጊዜ በሩን አየን። በሩ የክርስቶስ ምሳሌ ነው ብለናል። አባቶቻችን ሲያመሰግኑ ወደ አባቱ ለመድረስ የቀናው ጎዳና ወደ ወለደውም ለመግባት በሩ ኢየሱስ ክርስቶስ ነው ብለዋል። ፍኖት ለአበ አቡሁ አንቀጽ ዘመንገለ ወላዲሁ ውእቱ ኢየሱስ ክርስቶስ። ወደ አባቱ ለመድረስ ጎዳና ወደ ወለደው ለመግባት በሩ ክርስቶስ ነው። ያለ መንገድ መድረስ የለም፣ ያለ በር መግባት የለም። የመድረሻው መንገድ ክርስቶስ ነው፣ የማያሳስተው መንገድ ወገኖቼ። አንድ በር አለ፣ እርሱም ማን ነው? ክርስቶስ ነው። የማደሪያው ድንኳን አንድ በር ብቻ ነበረው። ወደ እግዚአብሔር መንግስት ለመግባት ምክንያቱ ከመጀመሪያ እስከ መጨረሻ በመስቀል ላይ የተፈጸመው የክርስቶስ ምንድነው? ቤዛነት ነው። ቤዛነት ነው። ያንን የጨርቅ በር እንዳለፍን፣ ያንን የመጋረጃ በር እንዳለፍን በመጀመሪያ የምናገኘው ንዋየ ቅዱስ ወይም ቅዱስ ዕቃ የነሐስ መሰዊያ ነው። በነሐሱ መሰዊያ በኩል ሁሉም የማለፍ ግዴታ ነበረበት። ምእመኑም በዚያ ማለፍ ነበረበት። ካህኑም በዚያ ማለፍ አለበት። ሊቀ ካህኑም በዚያ ማለፍ አለበት። በመሰዊያው በኩል ማለፍ ምን ነበረ? ግዴታ ነበረ። መሰዊያው የቀራንዮ ምሳሌ ነው። መሰዊያው የክርስቶስ የቤዛነቱ ምሳሌ ነው። የማስተስሪያነቱ ምሳሌ ነው። ማንም ሰው ክርስቲያን ለመባል በመስቀሉ በኩል መምጣት አለበት። ማንም ሰው እግዚአብሔርን ለማገልገል በድህነት በኩል መምጣት አለበት። አለበዚያ ክርስቲያንም መሆን ማገልገልም አይቻልም። በዓለም ላይ ባሉን እሴቶቻችን ተጠቅመን የእግዚአብሔርን ቤት እናገለግላለን ብንል አይሆንም። ይሄ ሌላ ዓለም ነው። በስጋ ብርታት ሳይሆን በመንፈስ የሚሰራበት ነው። ሌላ ህልውና ነው ይሄ። ሌላ ግዛት ነው ይሄ። ሌላ ህገ መንግስት ነው ይሄ። በመሰዊያው በኩል ማለፍ የሁሉም ሰው ምንድነው? ግዴታ ነው። ግዴታ ነው ወገኖች። በክርስቶስ አዳኝነት በኩል መምጣት ግዴታችን ነው። ምእመን ለመባልም አገልጋይ ለመሆንም። መሰዊያው የቀራንዮ ምሳሌ ነው ብለናል። መሰዊያው አምስቱም የመስዋዕት አይነቶች የሚሰውበት ነበረ። እነኛ አምስት የመስዋዕት አይነቶች የሚቃጠል መስዋዕት አንደኛው፣ ሁለተኛው የእህል ቁርባን፣ ሶስተኛው የሰላም መስዋዕት፣ አራተኛ የኃጢአት መስዋዕት፣ አምስተኛ የበደል መስዋዕት ይባላሉ። አምስቱ መስዋዕቶች ለሁለት ይከፈላሉ። የግዴታ መስዋዕት አለ፣ እሱ መስዋዕት ነው የሚባል የግዴታው። የፈቃድ ደግሞ አለ፣ እሱ ምንድነው? መባ ይባላል።
ጌታችን ኢየሱስ ክርስቶስ በቀራንዮ አደባባይ ላይ ለኛ ለሁላችን መስዋዕትና መባ ሆኖልናል። የግዴታ መስዋዕት ሆኖ የኃጢአታችን ዕዳ ክፍያ ሆኗል። የፈቃድ የመባ መስዋዕት ሆኖ ደግሞ እግዚአብሔርን የምናመሰግንበት ምክንያት ሆኗል። ዛሬ እግዚአብሔርን ለማመስገን የዘወትር ርዕሳችን ምንድነው ስንል የክርስቶስ ቤዛነቱ ነው። ራሱን እስከ ሞት የሰጠን ይሄ አዳኝ ዘወትር የምስጋና ርዕሳችን ነው። ያንን መሰዊያ የነሐሱን መሰዊያ ስንመለከት ብዙ ግርግር የነበረበት ነው። ምክንያቱም ከ1 ሚሊዮን በላይ የሚጠጉ እስራኤላውያን በበረሃ ውስጥ አሉ። ኃጢአት ሰርቶ ደግሞ እንደዚሁ የሚቀመጥ የለም። እንዳይቀሰፍ ይፈራል፣ እንዳይሞት ይፈራል። ሁሉም መስዋዕት ይዞ ይመጣል። ከሚሊዮን ሰው በቀን ውስጥ ስንት ሰው ይበድላል ብላችሁ እስቲ አስቡ። የመሰዊያው ቦታ ምን የነበረበት ነው? ትርምስ የነበረበት ነው። ቀራንዮን ስትመለከቱም ወገኖቼ ከክርስቶስ መስቀል በፊትና ከክርስቶስ መስቀል በኋላ የነበሩ ህዝቦች ሁሉ በመንፈስ የተገኙበት ነው። ኢየሱስ ክርስቶስም የመጨረሻውን ተጋባዥ፣ የመጨረሻውን የሚድነውን ሰው በምጽአት ቀን መጨረሻ ላይ የሚድነውን ሰው በመስቀል ላይ ሆኖ ያየው ነበር። ስለዚህ እኛ ሁላችን በመንፈስ ታይተናል። በቀራንዮ ታሪክ ተገኝቶ ነበረ። የዚህ ዓለም ዘመን ቀራንዮ ላይ በእንግድነት ተገኝቶ ነበረ። እዛው ላይ እዳው ሲከፈልለት ሰማ። እዚያ ላይ መዳን ሲታወጅለት ሰማ። የኔ እጅ ተሸንክሯል እናንተ እለፉ ሲል፣ ዓለም እኔን አግኝታለች እናንተን አትጠይቃችሁም ሲል ታሪክ ሁሉ ቀራንዮ ላይ ተሰብስቦ ነበር። ትዕይንቱ እጅግ አስደናቂ አስገራሚ ነው። በዛሬው ስብከት አይደለም፣ ገና በሰማይ ሄደን የምናደንቀውም ይሄንን ነው። ይህን ያደረገ እግዚአብሔር ስሙ ብሩክ ይሁን። ወገኖቼ ይሄ ጌታ ያለ ኃጢአቱ ሲሞት የሚገድለው ስለ ሰው ፍቅር ሲሞት ያሳዝናል፣ ያስለቅሳል። ከዚያ ሁሉ በላይ ደግሞ አዳኝነቱ ያስደስታል። ቀራንዮ እንባና ሳቅ ያለበት ቦታ ነው። ቀራንዮ ሐዘን አለ፣ ቀራንዮ ደስታ አለ። እንደዚህ አድርጎ ያደለን ጌታ ስሙ ይባረክ። መሰዊያውን እስቲ እንየው። የነሐሱን መሰዊያ ቅድም ባነበብነው በመግቢያው ጥቅሳችን ላይ በዘጸአት 27 ቁጥር 1 ላይ ያለውን ቃል ልብ ብላችሁ አስተውሉ ወገኖቼ። እግዚአብሔር አምላክ ልጁ ኢየሱስ ክርስቶስ ወደዚህ ዓለም ከድንግል ማርያም ስጋን ነስቶ ነፍስን ተዋህዶ ከመምጣቱ ከ1000 ዓመት ቀደም ብሎ በማደሪያው ድንኳን ውስጥ ልጁን በምሳሌ ያብራራው ነበረ። ልጁን በምሳሌ ይገልጠው ነበረ። ለምን? እንዳይረሳ፣ ክርስቶስ እንዳይረሳ፣ አዳኙ እንዳይረሳ፣ ነፃ አውጪው እንዳይረሳ እግዚአብሔር በማደሪያው ድንኳን ውስጥ በስዕል ያብራራው ነበረ። ስለዚህ የእስራኤል ልጆች ኢየሱስ ክርስቶስን በምሳሌ ያገለገሉት። እነሱ በምሳሌ ካገለገሉት እኛማ በእውነቱ እንዴት ልናገለግለው ይገባን ይሆን? የቻይና ሃይማኖት መስራች የሆነው ኮንፊውሸስ የተባለው ሰው ስዕል ከ10,000 ቃላት በላይ የመናገር ችሎታ አለው ብሎ ነበረ። ስለዚህ ነው መጽሐፍ ቅዱስን ስንመለከት ስዕል ነው። የማደሪያውን ድንኳን ስንመለከት ስዕል ነው። የስዕሉ ትርጓሜ ግን ክርስቶስ ነው። ቸርም የሆነ እግዚአብሔር ይህንን ለምን አደረገ? ልጁ እንዳይረሳ ነው። የትምህርታችን ርዕስ ምንድን ነው? እንዳይረሳ ነው፣ እንዳይረሳ ነው። ስለዚህ ልብ ብላችሁ አስተውሉ። እያንዳንዱ ንዋየ ቅዱስ፣ እያንዳንዱ የተሰራበት ዕቃ ለክርስቶስ ትርጉም አለው። እንደዚሁ አልተቀመጠም። ታላቁ መምህር ይሄንን የትምህርት ገበታ አድርጎ ነው የሰጠን። የማደሪያውን ድንኳን ቃሉን ላንብብላችሁ። ርዝመቱ 5 ክንድ ወርዱም 5 ክንድ መሠዊያ ከግራር እንጨት አድርግ፣ አራት ማዕዘንም ይሁን፣ ከፍታውም 3 ክንድ ይሁን ይላል። የነሐሱ መሠዊያ እንግዲህ ርዝመቱና ወርዱ ተመሳሳይ ነው። ስንት ነው?
5 ክንድ ነው። ከ2 ሜትር ትንሽ አለፍ የሚል ነው። ከፍታውም ደግሞ 3 ክንድ ነው። ስለዚህ ካህኑ በቀላሉ ማየት ይችላል፣ የሚሰዋውን እንስሳ ማየት ይችላል ማለት ነው። የነሐሱ መሰዊያ የተሰራው ከሁለት ነገር ነው፣ ከግራር እንጨትና ከነሐስ ነው። ከግራር እንጨት ከተሰራ በኋላ እሳት እንዲቋቋም በምን ተለበጠ? በነሐስ ተለበጠ። የነሐሱ መሰዊያ ግራርና ነሐስ ምን ያሉት ነው? የተዋሃዱት ነው። ይሄ የኢየሱስ ክርስቶስ ምሳሌ ነው። ኢየሱስ ክርስቶስም በአንድ አካል ፍጹም ሰው ፍጹም አምላክ ነው። ግራሩ የሰውነቱ ምሳሌ ነው። ነሐሱ ደግሞ የመለኮትነቱ ምሳሌ ነው። ግራር የበረሃ ዛፍ ነው፣ በበረሃ ላይ የሚበቅል ነው። ኢየሱስ ክርስቶስም የመልካምነት በረሃ በሆነች ዓለም ላይ የበቀለ የጽድቅ ዛፍ ነው። የደግነት በረሃ በሆነች ዓለም ላይ የበቀለ የጽድቅ ዛፍ፣ የጽድቅ ጥላ ነው። ወገኖቼ ግራርን ስትመለከቱት በረሃን የሚቋቋም ነው። ጌታችን ኢየሱስ ክርስቶስም በዚህ ዓለም ላይ የክፎችን ክፋት ተቋቁሞ ኖሯል። በመከራና በችግር አልተፈታም። አባቱንም ሲሞት እንኳን አላማረረም። ግራር ስትመለከቱት አያምርም መልኩ። ጌታችን ኢየሱስ ክርስቶስም እንወደው ዘንድ ምን የለውም ተባለ? ደም ግባት የለውም ተባለ። ቀራንዮ ላይ በታየ ጊዜ ፊቱ በደም ተጨማልቆ፣ አካሉ በጅርፋት ተተልትሎ፣ አጥንቱ እየተቆጠረ፣ ደም ስሩ እየተበጣጠሰ ያየው ሁሉ ፊቱን ይመልስበት ነበር፣ ይሰቀቅ ነበረ። ውብ ነበረ፣ ስለኛ መልኩ ረገፈ። የግራር እንጨት ውብ አይደለም። ይሄ ብቻ አይደለም፣ የግራር እንጨት አይነቅዝም። ኢየሱስ ክርስቶስም ስለኛ ኃጢአት በሞተ ጊዜ ፈርሶ በስብሶ አልቀረም፣ ሞትን አሸንፎ ተነስቷል። ነሐሱ የመለኮትነቱ ምሳሌ ነው አለን። ነሐስ እሳትን ይቋቋማል። ኢየሱስ ክርስቶስ በስጋው የዓለም ሁሉ ኃጢአት በእርሱ ላይ በተከመረ ጊዜ እግዚአብሔር ኃጢአተኛውን ቢያገኝ የሚቀጣውን ቅጣት ሁሉ በክርስቶስ ላይ ባወረደበት ጊዜ ከመዓቱ ቁጣ የተነሳ እንዳይጠፋ መለኮትነቱ ጋርዷል። ይሄ በእውነት አስደናቂ ምስጢር ነው። የክርስትናችን መሰረቱ ክርስቶስ አምላክ ወሰብ መሆኑ ነው። ክርስቶስ ፍጹም ሰው ፍጹም አምላክ መሆኑ የክርስትናው መሰረት ነው። ሊታወስ የሚገባው ሊዘነጋ የማይገባው መሰረት ነው። የነሐሱ መሰዊያ ከግራርና ከነሐስ ብቻ አይደለም የተሰራው። ቅርጹን ስንመለከተው ስንት ማዕዘን ነው? አራት ማዕዘን ነው። አራት ማዕዘን ዓለምን ይወክላል። ሰሜንን፣ ደቡብን፣ ምዕራብና ምስራቅን። ጌታችን ኢየሱስ ክርስቶስ የሰውን ዘር ይወክላል። የተወለደው ከሕዝብም ከአሕዛብም ነው። የክርስቶስን የዘር ሐረጉን ስንመለከት ከእስራኤልም ተወልዷል፣ ከአሕዛብም ተወልዷል። በሕዝብና በአሕዛብ መካከል የነበረውን የጠብ ግድግዳ ያፈረሰው በሞቱ ብቻ እንዳይመስላችሁ በልደቱም ነው። ስለዚህ ክርስቶስ የእስራኤል ወገን ብቻ አይደለም፣ የማን ወገንም ነው? የአሕዛብ የዓለም ሁሉ ወገን ነው። አራቱን ማዕዘን ስንመለከት መስቀሉም ስንት ማዕዘን ነው? አራት ማዕዘን ነው። አራት ክንፎች አሉት መስቀሉ። አንደኛው ክንፍ ወደ መሬት የሚቀበር ነው። አንደኛው ክንፍ ወደ ላይ ወደ እግዚአብሔር አቅጣጫ ነው። የግራና የቀኝ ክንፉ ደግሞ ወደ ግራና ቀኝ ናቸው፣ ወደ ጎን ናቸው። ወደ ታች ያለው አቅጣጫ ምንድነው የሚያመለክተው ስንል ክርስትናችን ስር ሰዶ መታነጽ እንዳለበት ነው። ክርስትናው ብስለት ይጠይቃል፣ ስር መስደድ ይጠይቃል። የፉከራ የቀረርቶ ኑሮ አይደለም ክርስትና፣ ስር ሰዶ መታነጽ ያስፈልጋል። አንደኛው ቀስት ወደ ላይ ነው፣ ወደ እግዚአብሔር መኖሪያ ወደ ሰማይ ነው። ስለዚህ ክርስትናው ከእግዚአብሔር ጋር የማያቋርጥ ህብረት ማድረግ ነው። የመስቀሉ ሁለት ክንፎች ወዴት ናቸው? ወደ ጎን ናቸው። ከሰው ጋር ያለን ሰላም፣ ከቤተ ክርስቲያን ጋር ከምእመናን ጋር ያለን ፍቅርን የሚያመለክት ነው።
የነሐሱ መሠዊያ አራት ማዕዘን አለው አለ። በአራቱ ማዕዘን ላይ ደግሞ አራት ቀንዶች ነበሩ። ቀንዶቹ በእሳት እንዳይበሉ አሁንም በምን ተለብጠዋል? በነሐስ ተለብጠዋል። ቀንዱ የኃይል ምሳሌ ነው። የቀንዱ አገልግሎት የሚሰዋው በግ እንዳያመልጥ የሚታሰርበት ነው። ኢየሱስ ክርስቶስ ኃይለኛ ሳለ ስለኛ ምን ሆነ? ደካማ ሆነ። ደካማ ሆነ። ስለኛ መስዋዕት ሊሆን ሲል በኃይሉ ከመስዋዕትነት ገመድ እንዳያመልጥ ኃይሉን በፍቅር አሰረው። ገመዱ የፍቅር ምሳሌ ነው። ከታሰረበት እስራት ማምለጥ ከመስቀል መውረድ ይችል ነበረ። ራሱን ቢያድን ግን እኛ እንድንም ነበረ። እኛ እንድን ዘንድ ጠላቶቹ እንኳን ራስን እስኪያድን እያሉ እየተገዳደሩት ራሱን አላዳነም። ክርስቶስ ኃይሉን ያሰረበት ገመድ ምንድን ነው? ፍቅር ነው። ፍቅር ነው። ፍቅር ነው። እነሐሱ መሠዊያ በዙሪያው ላይ ደግሞ ከነሐስ የተሰራ መረብ ነበረው። የመረቡ ዓላማ ምንድነው ስንል መስዋዕቱ እንዳይወድቅ መገደቢያ ነበረ። ከመሠዊያው ላይ እንዳይወርድ መገደቢያ ነበረ። ጌታችን ኢየሱስ ክርስቶስ ስለኛ ይሞት ዘንድ መረብ መገደቢያ የሆነው ምንድነው ስንል የአባቱ ፈቃድ ነው። አባቴ ሆይ ፈቃድ ከሆነ ይቺ ጽዋ ከኔ ትለፋለች። የአባቱ ፈቃድ ግን ልጄ ሆይ ሙትና ዓለምን አድን የሚል ነው። አንተ ካልሞትክላቸው አይድኑም አለ። ስለዚህ ከመስቀል እንዳይወርድ መገደቢያ ምን ሆነው? የአባቱ ፈቃድ ሆነው። የነሐሱ መሠዊያ መሎጊያዎች ነበሩት። መሎጊያ የምንለው ምንድነው? መሸከሚያ ነው። በግራና በቀኝ ባሉ ቀለበቶች ውስጥ መሎጊያዎች ይገባሉ፣ አገልጋዮች ይሸከማሉ። መሎጊያዎቹ የአገልጋዮች ምሳሌ ናቸው። የኢየሱስ ክርስቶስን መከራ ተሸክመው የሚዞሩ፣ የኢየሱስ ክርስቶስን ማኅተም በስጋቸው ተሸክመው የሚዞሩ የአገልጋዮች ምሳሌ ናቸው። እውነተኛ አገልጋይ የሚጠብቀው ዘውድ ሳይሆን መስቀል ነው ወገኖቼ። ክርስቶስን በመከራው ይመስለዋል። በመሠዊያው ላይ ሌሊትና ቀን የማይጠፋ እሳት አለ። ይህንን በዘሌዋውያን 6:13 ላይ የምናነበው ነው። ለዘወትር የሚነድ እሳት። ይሄ እሳት የእግዚአብሔር የፍርዱ ምሳሌ ነው። በሰው ኃጢአተኝነት ላይ የነደደው የእግዚአብሔር የቁጣው ምሳሌ ነው። ኢየሱስ ክርስቶስ አምላኬ አምላኬ ስለምን ተውከኝ እስኪል ድረስ ይሄ የቁጣው እሳት በእርሱ ላይ አርፎበታል። በመሠዊያው አጠገብ ደግሞ የምናየው ሌላ ነገር ደግሞ አለ። ደም አለ። ደሙ ዋጋ ነው፣ ዋጋ ነው፣ ዋጋ ነው። ለሀገር ነጻነት ገንዘብ ነው የሚከፈለው፣ የደም ዋጋ ነው የሚከፈለው። ደም ለነጻነት ትልቅ ዋጋ ነው፣ ትልቅ ዋጋ ነው። በዓለም ላይ የደምን ዋጋ የሚያህል የለም። ኢየሱስ ክርስቶስም ወገኖቼ በእንስሳት ደም አይደለም የታረቀን፣ በገዛ ደሙ ነው ያዳነን። ይሄ ብቻ አይደለም፣ ደም ያነጻል። የእንስሳቱ ደም በእርግጥም ያቆሽሻል በባህሪው። የክርስቶስ ደም ግን አምላካዊ ደም በመሆኑ ከኃጢአት ሁሉ ያነጻናል። እግዚአብሔር ይመስገን። መሠዊያውና ትርጓሜ ይሄ ነው። በመሠዊያው አጠገብ ደግሞ ያሉ አምስት ዕቃዎች አሉ። የመጀመሪያዎቹ ምንቸቶች ናቸው። ምንቸቶች ናቸው። እነኚህ ምንቸቶች አገልግሎታቸው ምንድነው ስንል አመድ መዛቂያዎች ናቸው። አመዱን እንደዚህ ስናየው መስዋዕቱ ፍጹም መስዋዕት እንደሆነ ሙሉ ለሙሉ እንደባከነ ለዛ ጉዳይ ለዛ ዓላማ ሙሉ ለሙሉ እንደባከነ አመዱ መግለጫ ነው። ጌታችን ኢየሱስ ክርስቶስም ስጋውንም ነፍሱንም መንፈሱንም ቀጥቶ ስለኛ ፍጹም መስዋዕት ሆኗል። የመጨረሻይቱ የደም ጠብታ ሳትቀር በቀራንዮ ላይ ጠብ ብላለች። ክርስቶስ ለኛ ፍጹም መስዋዕታችን ሆኗል። አሁን ሌላ መስዋዕት ማቅረብ አያስፈልገንም። በአንዱ መስዋዕት በኩል ግን ወደ እግዚአብሔር መምጣት ያስፈልገናል።
ሁለተኛው ዕቃ ምንድነው? በመሰዊያው አጠገብ ያለ መጫሪያዎች ናቸው። እነኚህ መቆስቆሻዎች ናቸው። ይሄ ብቻ አይደለም። ለዕጣን መሰዊያው የሚሄደው እሳት ደግሞ ከዚህ ነበር ይጫር የነበረው። ይሄ የመንፈስ ቅዱስ ምሳሌ ነው። መንፈስ ቅዱስ ያነቃቃል። በጸሎት እንድንነቃ የእግዚአብሔርን ክብር እንድናይ መንፈስ ቅዱስ ይረዳናል። ለአምልኮ እንድንተጋ የተወደደ ጸሎት ማቅረብ እንድንችል መንፈስ ቅዱስ ይረዳናል። የዕጣኑ መሰዊያ የጸሎት ምሳሌ ነው። ኋላ እንመጣበታለን። እሳቱ ግን የሚጫረው ከየት ነው? ከነሐሱ መሰዊያ ነው። ከመንደር በመጣ እሳት አይደለም ዕጣኑ ይጨስ የነበረው። ዛሬም እግዚአብሔርን ልናመልክ የሚገባን ከዓለም በወሰድነው ልምምድ አይደለም። ከመንፈስ ቅዱስ በሆነ ከውስጥ በመነጨ ሰማያዊ በሆነ አምልኮ ነው እግዚአብሔርን ማምለክ የሚገባን። ሌላም ንዋየ ቅዱስ አለ። ድስቶች ናቸው። ካህናቱ ተረፈ መስዋዕቱን የመስዋዕቱን ትራፊ እያወጡ በድስቱ አማካኝነት ይመገባሉ። ይሄ የተከፋፈለ ጸጋ ነው የሚያመለክተው። ክርስቶስ ስለኛ ሲሞት ለእያንዳንዳችን ጸጋን ሰጥቶናል። ስለዚህ በጸጋችን መገኘት በጸጋችን ማገልገል ይገባናል። በጸጋ በኩል መሃን የሆነ ክርስቲያን የለም። ሁሉም ሰው አለው። ልዩነቱ ጸጋን የማውጣትና ያለማውጣት ጉዳይ ነው። አምስተኛው ሜንጦ ነው። ሜንጦ ታውቃላችሁ? ሜንጦ ትልቅ ሹካ ማለት ነው። ይሄ ሜንጦ አገልግሎቱ ምንድነው ስንል ፍጹም መስዋዕት መሆን ያለበትን ስጋ ወደ እሳቱ እያገባ እንዲጤስ የሚያደርግ ነው። ተረፈ መስዋዕት ካለ ደግሞ የሚሳብበት ነው። ይሄ የክርስቶስ ሞትና ትንሣኤ ምሳሌ ነው። ክርስቶስ የኃጢአታችንን ዋጋ ለመክፈል ፍጹም ሞቷል። እኛን ለማጽደቅ ደግሞ ከሙታን ተነስቷል። እግዚአብሔር ይመስገን። አምስተኛው ማንደጃ ነው። በመሰዊያው ላይ ያለው እሳት ሲባረድ በማንደጃው ላይ ያለ እሳት ደግሞ እየተፋፋመ ወደ መሰዊያው ይጨመራል። ይሄ ደግሞ ምንድነው ስንል የበዛው ኃጢአት ነው። አዳም በገነት አንድ ሕግ አፈረሰ። በሙሴ ዘመን ሕግ ሲሰጥ ደግሞ ሰው አስሩን ቃላት አፈረሰ። ስለዚህ የሰው ኃጢአት በዛ፣ የእግዚአብሔርም ቁጣው በዛ። ኢየሱስ ክርስቶስ ከዚህ ከታላቅ ቁጣ በደሙ መፍሰስ አዳነን። ወገኖቼ ይሄ ቁጣ ቀላል እንዳይመስላችሁ። አንድ ንጉስ ሲቆጣ ያለው ቁጣ ከተራ ሰው ቁጣ የተለየ ነው፣ የተለየ ነው። የአንድ ንጉስ ቁጣ በቀጥታ በስጋ ሊያስገድለን ይችላል። የሰማይ የምድር ጌታ በነፍስ መቅጣት የሚችለው እግዚአብሔር ሲቆጣ ደግሞ ምን እንደሚሆን አስቡ። እግዚአብሔር አምላክ በማደሪያው ድንኳን ዕቃዎች ልጁ እንዳይረሳ ሕዝቡን ያዘጋጅ ነበር ለክርስቶስ መምጣት። ልጁን በስዕል ይተርከው ነበረ። ልጁን በምሳሌ ያብራራው ይሰብከው ነበረ። ወዲህ የነቢያት ትንቢት አለ፣ ወዲህ የተስፋ ቃል አለ። እንደገና ደግሞ በማደሪያው ድንኳን ዕቃዎች ደግሞ ክርስቶስ ይተረክ ነበረ። እነኚህ ሁሉ በምሳሌ ያገለገሉት እኛ በእውነት አገኘነው። እነኚህ ሁሉ ሊያዩት ናፈቁ፣ እኛ ግን አየነው። አዎ ወገኖቼ እግዚአብሔር እንዳንረሳ ይፈልጋል። ብዙ ነገሮችን እንዳንረሳ ይፈልጋል። ከሁሉም በላይ ስለ እኛ መስዋዕት የሆነውን አንድ ልጁን እንዳንረሳ ይፈልጋል። እንኳን ሞቶ በተስፋው ዘመን እንኳን እንዳይረሳ ፈልጓል እግዚአብሔር። ዛሬም ወገኖች አጥራችን የጠበቀ ሊሆን ይገባዋል። የቤተ ክርስቲያን አጥሯ ቅድስና ነው። ከእግዚአብሔር ጋራ መስማማት ነው። የቤተ ክርስቲያን ቅድስና የዓለምን ኃጢአት የሚያጋልጥ የሚወቅስ መሆን አለበት። ቤተ ክርስቲያን ዓለምን መመርመር አለባት እንጂ በዓለም መመርመር የለባትም። እንደዚሁም የክርስቶስ ሞትና ትንሣኤ ፍጹም ሰውነቱ ፍጹም አምላክነቱ ዘወትር እንዳይረሳን ያስፈልጋል። ይህንን እንድናስተውል፣ እንድንኖርበት፣ እንድንታነጽበት፣ እንድንሰራበት እግዚአብሔር ይርዳን። እግዚአብሔር አገልግሎታችንን ሁሉ ይባርክልን። ሳምንት እንቀጥላለን። ምስጋና ሁሉ ለእርሱ ይሁን።